አርዕስተ ዜና። የቲዲኤፍ ኃይሎች ከኤርትራ ሰራዊት ጋር ውጊያ ማድረጉ ተገለጸ። በአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በዛሬው ዕለት ከትግራይ መንግስት ጋር ተገናኝተዋል። ሳዑዲ አረቢያ በሚገኘው የኢትዮጵያ ኤምባሲ ፊት ለፊት አንዲት ኢትዮጵያዊ ራስዋን ማጥፋት ተሰማ። የኤርትራ መንግስት በተከታታይ የትግራይ ከተሞችን በከባድ መሳሪያ በመደብደብ እያወደማቸው መሆኑን የተባበሩት መንግስታት ድርጅት አጋለጠ። በኢትዮጵያ የተፈጠረው ፖለቲካዊ ቀውስ ለመፍታት በሚል የተቋቋመ ሀገራዊ ምክክር ኮሚሽን የአብይ አህመድ ቡድን ስልጣን ለመራዘም የተቋቋመ ገለልተኛ ያልሆነ ኮሚሽን ነው ሲሉ የፖለቲካ ምሁራን ገለጹ። የኢሳያስ አፈወርቂ ሰራዊት በቲዲኤፍ ኃይሎች መማረኩ ተነገረ። የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜና ነው። ዜናውን በዝርዝር እናሰማለን። የትግራይ ሰራዊት ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸው አቶ ጌታቸው ረዳ ገለጹ። የትግራይ መንግስት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ላይ ግንቦት 22 2014 ዓ.ም አመሻሹ ላይ እንዳሉት፣ ባለፉት ቅዳሜና እሁድ ማለትም ግንቦት 20ና 21 ቀን የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ እንደነበር ተናግረዋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ተካሄደ ስለተባለው ውጊያ መረጃ እንደሌላቸው ገልጸዋል። የኤርትራ ኃይሎች ጥቃት ሊፈጸም የሚችሉበት ሁኔታ የለም በማለት ክሱም ውድቅ አድርጎታል። አቶ ጌታቸው ረዳ በትዊተራቸው ገጽ ላይ ጨምሮም ቅዳሜና እሁድ ተከሰተ ካሉት ወታደራዊ ግጭት በተጨማሪ ከኤርትራ ከቀናት በፊት ማለትም ግንቦት 16 2014 ዓ.ም የኤርትራ 57ኛውና 21ኛው ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝረው እንደነበር፣ አዲዋላ በተባለው አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከተ ገልጸዋል። በአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በዛሬው ዕለት በትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በቀጠናዊ ጉዳዮች መወያየታቸው የትግራይ መንግስት ስራ አስፈጻሚ አባልና የመንግስት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጹ አስታውቋል። የኤርትራ መንግስት ሰራዊት በተከታታይ የትግራይ ከተሞችን በከባድ መሳሪያ በመደብደብ እያወደማቸው መሆኑ የተባበሩት መንግስታት ድርጅት አጋልጧል። ኢሳያስ አፈወርቂ ሰራዊት በድንበር አቅራቢያ የምትገኘው የትግራይ ከተሞችን በከፍተኛ መሳሪያ መደብደቡን ሮይተርስ የተባበሩት መንግስታት ድርጅት ያወጣውን መረጃ ጠቅሶ ዘግቧል። እንደ ሮይተርስ ዘገባ፣ የተባበሩት መንግስታት ድርጅት ሰነድ ጠቅሶ ባወጣው ዘገባ በአምባገነኑ ኢሳያስ አፈወርቂ ሰራዊት 23 ዙር የከባድ መሳሪያ ጥቃት መሰንዘሩ ጠቅሷል። የኤርትራ ሰራዊት ጥቃት የተሰነዘረባቸው የሽራሮ ከተማና እንደ መጠለያ ካምፕ በማገልገል የሚገኙ ትምህርት ቤቶች ኢላማ ያደረገ ስለመሆኑ ሮይተርስ በዘገባው አስፍሯል። በደረሰው ጥቃት አንዲት የ14 ዓመት ልጅ ስትገደል 18 ንጹሐን መቁሰላቸው ተገልጿል። በተጨማሪም 20 ቤቶች በተፈጸመው የከባድ መሳሪያ ድብደባ መፈራረሳቸው ሮይተርስ የሰብአዊ እርዳታ ድርጅቶች ጠቅሶ ዘግቧል። የትግራይ መንግስትና ህዝብ ሁሌም እንደሚያሳውቁት የዓለም አቀፍ ማህበረሰብ በአምባገነኑ ኢሳያስ አፈወርቂ ስርዓት የዘገየ ቢሆንም አሁንም እርምጃ ለመውሰድ አልረፈደበትም እያሉ ይገኛሉ። የትግራይ መንግስት በተጨማሪም በኃይል በወረራና በፋሽስታውያን ኃይሎች የተያዘው የትግራይ መሬት ለቀው እንዲወጡ ያሳሰቡ ሲሆን ይህ ጉዳይ በቶሎ የማይፈታ ከሆነ ግን የትግራይ መንግስትና ሕዝብ ሌላ እርምጃ ለመውሰድ እንዲገደዱ አስታውቀዋል። በኢትዮጵያ የተፈጠረው ፖለቲካዊ ቀውስ ለመፍታት በሚል የተቋቋመ ሀገራዊ ምክክር ኮሚሽን የአብይ አህመድ ቡድን ስልጣን ለማራዘም የተቋቋመ ገለልተኛ ያልሆነ ኮሚሽን ነው ሲሉ የፖለቲካ ምሁራን ገልጸዋል። ምሁራን አክሎም የትግራይ ህዝብና መንግስት በኢትዮጵያ የተፈጠረው ፖለቲካዊ ቀውስ በሰላማዊ መንገድ እንዲፈታ ሁሉንም ያሳተፈ ሀገራዊ የምክክር ኮሚሽን መድረክ መኖር አለበት በማለት ሲጠይቁ እንደነበር በመግለጫው የተቋቋሙ የሀገራዊ ምክክር ኮሚሽን የሀገሪቱን ችግር የማይፈታ የአብይ አህመድ ቡድን ስልጣን ለማስቀጠል የተቋቋመ ገለልተኛ ያልሆነ ኮሚሽን እንደሆነ አብራርተዋል። ኢትዮጵያ ከገባችበት አዙሪትና ከገጠማት የመበታተን አደጋ ለመታደግ ገለልተኛና ሁሉንም አካታች የሆነ የምክክር ኮሚሽን ሊቋቋም እንደሚገባ ምሁራን አክለውም ገልጸዋል። በተጨማሪም በቂ የሰብአዊ እርዳታ ወደ ትግራይ አለመግባቱ በተመለከተ ሀሳባቸውን የሰጡት ምሁራን የአብይ አህመድ ቡድን በጉልበት ማንበርከክ ያቃተውን የትግራይ ህዝብ በረሃብና በመድኃኒት እጦት ለማንበርከክ በማሰብ በየትኛውም የዓለም ሕግ የሌለ ፖለቲካና ሰብአዊ እርዳታን የማያያዝ አስነዋሪ ድርጊት እየፈጸመ መሆኑን ገልጸዋል። አክለውም ጦርነቱ ቆሞ የተፈጠረው ችግር በሰላማዊ መንገድ እንዲፈታ የአብይ ቡድን ከትግራይ ህዝብና መንግስት እየቀረበበት ያለውን የሰላም ጥሪ ሊቀበል ይገባል በማለት አስተያየታቸውን ሰጥተዋል። ባለፈው ሳምንት በኢሳያስ መንግስት ጠባጫሪነት በተጀመረው ውጊያ በጀግናው የትግራይ ሰራዊት የተማረኩ የኢሳያስ ሰራዊት እንዳለ የትግራይ ኃይሎች ዘግበዋል። የኢሳያስ አፈወርቂ ሰራዊት በትግራይ መሬት ላይ ምሽግ ሰርቶ እየኖረ መሆኑን የጠቀሰው የአብይ በተማረኩበት አካባቢ የኤርትራ ሰራዊት በትግራይ ሰራዊትን በማጥቃት ውጊያ ማድረጉን ተናግሯል። በዚህ ውጊያ በርካታ የኤርትራ ሰራዊት አባላት መገደላቸው የገለጹት ምርኮኞች በትግራይ መሬት ላይ ለምን እንደተቀመጡም የመጠየቅ መብት ባይኖረውም በተራ ወታደር ግን ድርጊቱ ተገቢ ያለመሆኑን እንወያያለን ብለዋል። ምርኮኛው የአብይ የኤርትራ አምባገነኑ ስርዓት ወጣቶች እያፈሰ እና እያስገደደ ወደ ጦርነት እያስገባቸው እንደሆነም አስረድተዋል። የኤርትራ ወጣት ተጠቃሚ በማይሆኑበት ዓላማ እየረገፈ እንደሆነ፣ በተጨማሪም ጓደኞችና አጠቃላይ የኤርትራ ሰራዊት አገዛዙን በቃ ሊል ይገባል በማለትም ተናግሯል። የኤርትራ ወላጆችም ልጆቼ የት አሉ ብለው መጠየቅ እንደሚገባ አስረድተዋል። ውድ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ድል ለጭቁኑ የሀገራችን ሕዝብ።